አላችሁ። በጣም ብዙ ሰዎች እንድመለከቱ ትፈልጋለሁ። እንኳንም ደስ አላችሁ። በእናንተ ምክንያት ቁርአን ተቃጠለ። በእናንተ ምክንያት ቁርአን ተቀደደ። በነገራችን በመጀመሪያ ቁርአን ስለተቃደደ እና ስለተቃጠለ ከእስልምና ሃይማኖት የሚጎል ምንም አይነት ነገር የለም። እስልምና ሃይማኖት ሙሉ ነው፣ full ነው እስልምና ሃይማኖት አልሐምዱሊላህ። So እኔ የማንንም እምነት ተከታይ ለመናገር አይደለም የመጣሁት። የራሴን እምነት የሚከተሉ እነዚህ ሁለት፣ አንደኛይቱ የተላጠ ሙዝ ያገባቸውንና ይሄኛውን አስመሳይ ሽማግሌ የሆነ ሰውዬ ነው። ከዚህ በፊት ስለ ሙቤ ብዙ ጊዜ ተናግሬያለሁ። የዛሬ 2 ዓመት ይህ ሰውዬ ቆሻሻ ነው፣ ይህ ሰው ወራዳ ነው፣ live ላይ ገንዘብ ለመሰብሰብ በ live ልጆቹን ለማሳደግ የሚጥር ንፍሮ የሆነ ሰው ነው፣ ተው ብዬ ነበር። ከዚህ በፊት አንድ ነገር እኔ ተናግሬ ነበር። የሆነ ነገር ተናግሬ ምናለ፣ ሳዑዲ አረቢያ ላይ ሰይድን የሚይዝልኝ ሰው ካለ 5,000 ሪያል እሰጣለሁኝ አለ። እንዲህ 5,000 ሪያል ላክልኝና እኔ እጄን እሰጣለሁኝ አልኩት። አላከም። ገባችሁ? 5,000 ሪያል ለእኔ ከከፈልከኝ እኔ እጄን እሰጣለሁኝ። ገባችሁ? ይሄ ሰውዬ ቁርአን አስተካክሎ ከቀራ ደሴ በመሬት መንሸራተት ለወደመው መስጂድ 100,000 ብር አስገባለሁኝ። ቂርአት አስተካክሎ ከቀራ ከሸህም በላይ ሸህ ነኝ አለ፣ ከአሊምም በላይ አሊም ነኝ አለ። አላህ ስብሐነሁ ወተዓላ እናንተ ነገር አወሳዋሽ የሆናችሁ ሰዎች፣ ነገር ከዛ ከዚህ የምታደርጉት ሰዎች፣ ነገር የምታራዝሙ የምታባዙ ሰዎች ወዮላችሁ ነው ያሉ። Like that እንደነዚህ አይነት ሰዎች ማለት ነው። በመጮህ ሰውን ያሳምናሉ። በቃ የሆነ ኡስታዝ በደንብ አድርጎ 30 40 ደቂቃ ያዳምጥና የሆነ ነገር አንድ ኡስታዝ ሲናገር ያንን ይዞ ይመጣላችኋል። ወላሂ ሙቤ ቂርአት ከቀራ እኔ አስገባለሁኝ ገንዘብ። እስልምና ሃይማኖት እንዲሰደብ ምክንያት የሆኑት እነዚህ ሰዎች ናቸው። በተለይ ሙቤ የሚባለው ሰው ልጅቱ ቪዲዮ ከሰራች ገብቻ አየሁት፣ በጣም ቆይቷል። ከዛ ልጁ ነው ይሄ ሙቤ ነው viral ቲክቶክ ላይ ወጥቶ ብዙ ሰዎች እንዲመለከቱ ያደረገው። ከዛም live ላይ እንገናኝ አለ። ለምን short ቪዲዮ ቢሰራ ገበያ አያገኝም ታውቃላችሁ። Live ይገባል። አንዳንድ ስሜታዊ የሆኑ ሙስሊሞች በቃ በጊዜው ባለመረዳት፣ ብዙ ሙስሊም ባለመረዳት ነው፣ gift ይወርድለታል። ያንን gift ይስባል፣ ልጆቹን ያሳድጋል። ኩርሲ ላይ እንደዚህ ከሚዞር ኩርሲ ላይ ተቀምጦ ታውቃላችሁ፣ ቂጡም ሙሃቻ ሳክሎ ማለት ነው። እንደነዚህ አይነት ሰዎች ሙስሊምን የሚያዋርዱ ናቸው። ሰዎች ስህተት ሲሰሩ በ private መጠየቅ ይቻላል እኮ። ምንድን ነው ችግሩ? ለምንድን ነው? ሰዎችን ቀረብ ብሎ መረዳት ማስረዳት፣ ቀለል ያለ ጥፋት ትንሹንም ትልቁንም ጥፋት እያመጡ በተደጋጋሚ ስለ ሙቤ ስናገር ስለ ሙጅቡ ስናገር አልሰማላችሁ ብዙ ሙስሊሞች። እኔ ብዙ ሙስሊሞች እነ ሙቤ ነው የምትከተሉት፣ እንደነ ሙጅቡ አይነቶች ነው የምትከተሉት ወይንስ የረሱልን መንገድ የአላህ ስብሐነሁ ወተዓላን ቁርአን ሀዲስ ነው የምትከተሉት? አንዳንድ ጊዜ እኮ ትገርሙኛላችሁ። እነዚህ ሰዎች በእስልምና ሃይማኖት ውስጥ የገቡ ፖለቲከኞች ናቸው። በእስልምና ሃይማኖት የሚነግዱ ፖለቲከኞች ናቸው። እነሄ ሰውዬ ይችኛይቱ የተላጠ ሙዝ አግብታ ባሏ ይስገድ አይስገድ አይታወቅም። ትንጨረጨራለች እየመጣች። አንድ ሴት ልጅ ሚዲያ ላይ እንደዚህ ወጥታ ዳዕዋ እንድታደርግ ማለት እስልምናን ሃይማኖት የምትከተል ከሆነ ማን ነው የፈቀደላት? እኔ እኮ ከዚህ በፊት ስለ ሃይማኖት ተናግሬ አላውቅም። ለምን እንድታውቃላችሁ? ሰይር ብሔርተኛ ነው፣ ዘረኛ ነው ስለምባል እንደዚህ አይነት ስም ይዤ ደግሞ እኔ ሃይማኖቴን ማበላሸት ስለ ሃይማኖቴ ስም መስጠት አልፈልግም። ለዛም ነው አረፌ የሚቀመጠው። በማላውቀው ነገር አልናገርም። የማታውቁ ሰዎች ዝም ብላችሁ አትቦትረፉ። ነገ ትሞታላችሁ፣ አላህ ፊት ትጠየቃላችሁ። ከባድ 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 ነው። በሃይማኖት በኩል እንደዚህ አይነት ከባድ ነው። ለማንኛውም ነገር ምክንያት ስበብ አትሆኑ። ስለዚህ እነዚህን ሰዎች ሙስሊሞች ጥንቃቄ ልታደርጉባቸው፣ ስርዓት ልታስይዟቸው፣ ከዚህ በኋላ በእንደዚህ አይነት ድርጊት ላይ መጡ። ደግሞ እኮ ልጅቱ ስታጠፋ ይቅርታ ተቀብለንሻል አሉ። ይቅርታ መጠየቅ ያለባት ፈጣሪዋን ነው፣ የሚቀበላትን ፈጣሪዋ ነው። እነሱ ይቅርታ ጠያቂም ይቅርታ ተቀባይም ሆኑ ነው። እናንተን ፈጣሪ ውክልና ሰጥቷችኋል። እስኪ መልሱልኝ ወራዳዎች።